የይቅርታ ትርኢት ብሔራዊ ጭቆናን የማንሰራፋት ጥረት።
የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤቱ አባላት፣ ከላይ በሪፖርቴ በሀገራችን የኢኮኖሚ እንቅስቃሴና የኢኮኖሚውን ጤንነት በተመለከተም ሆነ የመልካም አስተዳደርን ለማስፈን ባደረግናቸው ጥረቶችና በቀጣይ ማድረግ ያሉብን አቅጣጫዎች የተመለከቱ ጉዳዮች ላይ አተኩሬ ሪፖርቴን ለማቅረብ ሞክሬያለሁ። በእነዚህና በሌሎች ጉዳዮች የተከበረው ምክር ቤት የሚያቀርባቸውን ጥያቄዎችና አስተያየቶች መነሻ በማድረግ ማብራሪያ ለመስጠትና ለቀሪ የዓመቱ ስራዎች ተጨማሪ ግብዓት አድርገን የምንጠቀም መሆኑን ለመግለጽ እወዳለሁ። አመሰግናለሁ።
ይቅርታን የማያውቀው መንግስት የሽንገላ ይቅርታን የጠየቀ ይመስላል። አንድ መንግስት ይቅርታን ጠያቂ ከሆነ የይቅርታውን ውጤት ወደ መሬት ላይ አውርዶ ተግባራዊ እንዲሆን ያደርጋል። ጭቆናውን፣ በደሉን በመላ አገሪቱ ላይ አፋፍሞ የቀጠለው በህዝባዊ ወያኔ ሓርነት ትግራይ የሚመራው መንግስት በጠቅላይ ሚኒስትሩ አማካኝነት የሞከረው የፓርላማ የይቅርታ ትርኢት የጥቂት ቀናት የአየር ሞገድ ውዥንብር ሆኖ ከማለፍ በስተቀርም ያመጣው ፋይዳም አልነበረም። ህዝባዊ ወያኔ ሓርነት ትግራይ በመሳሪያ ኃይል ተቀናቃኞቹንና ህገ መንግስታዊ መብት ይከበር ባዮቹን በቁጥጥር ስር ካዋለ በኋላ ይቅርታ ይበሉኝ፣ ይቅርታ ሊጠይቁኝ ይገባል የሚል አስገዳጅ እርምጃ ከመውሰድ ወደ ኋላ የማይል፣ ይቅርታ አልጠይቅም ያሉን በጽኑ አስሮ ከፍተኛ ስቃይ እንደሚያደርስ የታወቀ ቢሆንም ወደ ፓርላማ የተላኩት ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ መራራዋን የይቅርታ ቃል ሲተነፍሱ የህወሓት የጥፋትና የሽብር ጦር አጋዚ ንጹሐን ዜጎችን ሲያስር፣ ሲጨፈጭፍ፣ ሲገድልና ሽብር ሲፈጽም ነበረም የተስተዋለው። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ከክልል ጀምሮ የሚያውቋቸው ስለ እርሳቸው ሲናገሩና ሲያስረዱ ውሸቱን እውነት አስመስለው ለመናገር ቅንጣት ታህል የማይቸገሩ በመሆናቸው ነው በስልጣን መሰላል በህወሓት ድጋፍ ቤተ መንግስት የገቡትም። ኃይለማርያም ይቅርታ መሳይን ነገር እየተናገሩ ይቅርታውን ልማታዊ በማድረግ አሽሞንሙነውት ነበረም። በሌላም አካል ጣት ከመቀሰር ይልቅ ራሳችንን እንገምግም የሚል አንደምታ ያለውም ንግግር ተናግረዋል። ግን ድርጅታቸው ኢህአዴግን ከፍ እያደረጉ አርሶ አደሩም ቢሆን የከተማውም ነዋሪ ተስፋ በኢህአዴግ ላይ የጣለበት መሆኑን ይናገራሉ። በእኛ ውስጥ ባለ ብልሽት ምክንያት ብለው ሳይጨርሱና ብልሽቱን ተንትነው ሳይናገሩ ፈጥነን ምላሽ መስጠት ባለመቻላችን ከህዝብ ጋር ቅራኔ ውስጥ ገብተናል ሲሉ ተጻራሪ የሆነ ንግግርም ይናገራሉ። ኢህአዴግ ምላሽ ይሰጣል፣ ግን በ2008 በመላው ኢትዮጵያ የተነሳው ህዝባዊ ተቃውሞ ኢህአዴግ ፈጥኖ ምላሽ ያልሰጠ በመሆኑ የተከሰተ ጊዜያዊ ነገር መሆኑን ድርጅታቸውን ከፍ ከፍ እያደረጉ ሲናገሩም ተስተውለው ነበረም።
አሁንም ደጋግመንም የምንለው ሌላ አካል ላይ ጣት ከመቀሰር ይልቅ ችግሩ የራሳችን እንደሆነ አሁንም አስምረን መሄድ አለብን። በዚህ ባለፉት 25 ዓመታት፣ ከዚህ ውስጥም ደግሞ ባለፉት 12 ዓመታት የሀገራችን አርሶ አደሮችም የከተማ ነዋሪዎችም ይሄ አገር ተስፋ ያለው አገር ነው የሚል በሚገባ ሰንቀውታል። እዚህ ላይ ማንም ሊከራከር አይችልም። ነገር ግን በእኛ ውስጥ ባለ ብልሽት ምክንያት ከጊዜ ወደ ጊዜ የህዝቡን ጥያቄዎች ፈጥኖ ምላሽ ባለመስጠት ምክንያት ከህዝብ ጋራ ቅራኔ ውስጥ እየገባን መጥተናል።
ለአያሌ ዓመታት ኢትዮጵያውያን ህገ መንግስታዊ ጥያቄዎችን ሲጠይቁም የሚደርስባቸው ስቃይ፣ እንግልት፣ ከአገር መሰደድ፣ መታሰር፣ መገደል እየታወቀም ጠቅላይ ሚኒስቴሩ ፈጥነን ምላሽ ባለመስጠታችን ማለታቸው ከራሳቸው ጋር የሚወዛገቡ ማስመስሏቸው ነበረም። የኢህአዴግ ችግር አገር አቀፍ መሆኑን፣ ከትግራይ እስከ ደቡብ ተመሳሳይ መሆኑን ያስረዳሉ። እሳቸው ግጭት በተፈጠረበት አካባቢ ግጭቱን አርግበን ከህዝብ እንታረቅም ይላሉ። ግን ግጭቱን ለማርገብ መንግስታቸው እየወሰደ ያለውን እርምጃ ግጭትን የማርገብና ከህዝብ የመታረቅ ሳይሆን ግጭትን የሚያባብስና አገሪቱን አደጋ ላይ የሚጥል መሆኑን ያገናዘቡም አይመስልም። ኦሮሚያ ላይ የተነሳው ታላቅ ህዝባዊ ንቅናቄ ሆኖ ሳለ ኃይለማርያም የለም የተለየ ተደርጎ መታየት የለበትም በማለት የሆድ ሲያውቅ ዶሮ ማታ ንግግራቸውን አዥጎድጉደው ነበረም።
ይሄ የተገባበት ቅራኔ አንዳንድ ቦታዎች ላይ ወደ ግጭት አምርቷል። ያ ማለት ኦሮሚያ ውስጥ ግጭት ስላለ ሌላ ጋር ይሄ ችግር የለም ማለት አይደለም። ከትግራይ ጀምሮ እስከ ደቡብ ጫፍ ድረስ ይሄ ችግር ያውና ተመሳሳይ ነው። የግጭትና ያለመገጨት ልዩነት ብቻ ነው። ስለዚህ ግጭቱ ባልተፈጠረበት አካባቢ ችግራችንን ቶሎ ፈተን ከህዝቡ ጋር መታረቅ፣ ግጭት በተፈጠረበት አካባቢ ደግሞ ግጭቱን አርግበን በተመሳሳይ ሁኔታ ከህዝቡ ጋር መታረቅ እንጂ ኦሮሚያ ላይ የሆነ ነገር ግጭቶች ስለተፈጠሩ የተለየ ተደርጎ መታየት የለበትም።
አገሪቱ ውስጥ የመልካም አስተዳደር ብልሹ መንሰራፋቱን ያስረዱት ጠቅላይ ሚኒስቴሩም የመፍትሄ ሐሳብን ግን ሲለግሱ አልተስተዋልም። ኦሮሚያ ውስጥ ባለው የመብት ጥያቄ የኦሮሞ ማህበረሰብ በነቂስ ወጥቶ ቢሳተፍም መለዮ ለባሹ መለዮን ሲያቃጥል ቢታይም መሬቱን በህዝባዊ ወያኔ ሓርነት ትግራይ የሚነጠቀው የኦሮሞ አርሶ አደር፣ የኦሮሞ ማህበረሰብ በነቂስ በተሳተፈበት የመብት ጥየቃ ራሱን አግልሏል ሲሉ ኃይለ ማርያም ሚዛን የማይደፋ ንግግር አድርገዋል። መፍትሄው ገዢው ፓርቲ ላይ ያለ መሆኑንና መብትን ገዢው ፓርቲ በገጸ በረከትነት የሚለግሰው መሆኑን ለማመላከት የቃጣቸውም ይመስላል። ሌሎች ሌላ ነገር የሚፈልጉ ሲሉ የገለጿቸው ለውጥን ፈላጊዎች በእኛ ችግር ምክንያት ወደ ህዝብ ሾልከው የገቡና የፋፉ ሲሉ ያጣጥሏቸዋል። ኢህአዴግ መልስ ከሰጠ ይከስማሉ በማለት ይደመድሙና አገሪቷ በአንድ ፓርቲ ትመራ ዘንድ ያላቸውን ምኞት በፖለቲካ ቋንቋ ይተነብያሉ።
በሁሉም አካባቢዎች የመልካም አስተዳደር ችግሮች አሉብን ብለናል። ኦሮሚያም ላይ እኮ አርሶ አደራችን ግጭት ውስጥ አልገባም፣ ጥያቄ ግን አቅርቧል። የተለያዩ አካላት ወደ ደም መፋሰስ ነገሩን ሲቀይሩት ዞር በል ነው ያሉት። ዞር ነው ያለው፣ አልፈልግም ነው ያለው። ጥያቄ ነው ያቀረብኩት። ጥያቄ ትክክል ነው። መልካም።